ናይሮቢ የኬንያ ተቃውሞ ዛሬም ቀጥሏል። የኬንያው ፕሬዝዳንት ዊልያም ሩቶ ህዝባቸውን ያስቆጣው የታክስ ጭማሪ ያካተተው የፋይናንስ ሕግ ላይ ፊርማቸውን እንደማያኖሩ ቢያሳውቁም ተቃውሞ ዛሬ እንደቀጠለ ነው። በናይሮቢ የንግድ ማዕከል ዛሬ የተሰባሰቡ በርካታ ተቃዋሚዎችን ፖሊስ በፕላስቲክ ጥይቶችን በአስለቃሽ ጢስ በትኗል። ፖሊስ ከሰልፈኞቹ ጋር ግብግብ በገጠሙት ወቅት አንዳንዶቹ ተቃዋሚዎች ድንጋይ ሲወረውሩ የፈረንሳይ ዜና አገልግሎት ዘጋቢም ተመልክተዋል። ከመካከላቸው ቢያንስ ሰባት ፖሊስ አስረዋል። ባለፉት ሳምንታት በተካሄዱ ሰልፈኞች የሞቱትን ለማሰባሰብ ተቃዋሚዎቹን ሰልፍ ለማካሄድ ማቀዳቸውን በመፍራት ይመስላል። ፖሊስ የሞቱትን ለማሰብ ተቃዋሚዎቹን ሰልፍ ለማካሄድ ማቀዳቸውን በፈሩት ይመስላል። ፖሊስ ወደ ፕሬዝዳንት ሩቶ ቢሮ፣ ወደ ሀገሪቱ ፓርላማ የሚወስዱት መንገዶች በሙሉ ዘግተው ነበር። ግርግሩ የፈሩ በርካታ ነጋዴዎችም ሱቆቻቸውን አልከፈቱም። ወጣቶች የሚያመዝኑበት የተቃውሞ ሰልፍ ተጠናክሮ ከቀጠለ በኋላ ነበር ሩቶ ሳይጠበቅ የታክስ ጭማሪ እንዲደረግ በማይጠየቀው ሕግ ላይ ፊርማቸውን እንዳያኖሩ ትናንት ያሳወቁት። ህዝቡም ተናግረዋል ያሉት ሩቶ ከሀገራቸው ወጣቶች ጋር ለመነጋገር እፈልጋለሁም ብለዋል። ሩቶ ይህንን ቢሉም ያልተጠበቀ እርምጃዎችን በጣም ትንሽና የረፈደ ሲሉ ወጣቶችም ተችተዋል። ይህ ማንነት ያልተጠቀሰ ተቃዋሚ ወጣት ኬንያን መቀየር እንፈልጋለንም ብለዋል። በአሁን ጊዜ ፕሬዝዳንት መሆን የማይገባው ፕሬዝዳንት ነው ያለን ፕሬዝዳንት ዊልያም ሳሙኤል ሩቶ በሕገ መንግስቱ ላይ የራሳቸውን ትዕዛዝ ብቻ ነው የሚፈጽሙት። ሕገ መንግስቱም በጣም ጥሩ ነው። ሆኖም በመንግስት በህዝብ ላይ የህዝብ ገዢ ነው። አሁን ግን የኬንያ ለወጣቶች የወጣቶችን በወጣቶች የምትመራ እንድትሆን እንጠይቃለን። በአሁን ጊዜ ፕሬዝዳንት መሆን የማይገባው ፕሬዝዳንት ነው ያለን ፕሬዝዳንት ዊልያም ሳሙኤል ሩቶ በሕገ መንግስቱ ላይ የራሱን ትዕዛዝ ይፈጽማል። ሕገ መንግስቱም በጣም ጥሩ ነው። ሆኖም መንግስት በህዝብ ላይ ለህዝብ የህዝብ ገዢ ነው። አሁን ኬንያን ለወጣቶች የወጣቶችን በወጣቶች የምትመራ እንድትሆን እንቀይራታለን። በዛሬው የአደባባይ ሰልፍ ከተገኙት ወጣቶች መካከል ሌላው የ27 ዓመት የዩኒቨርሲቲ ምሩቅ ወጣት እንደማያርፍ ሩቶን እንደማያምናቸውም ተናግረዋል። የምንታገለው ለወደፊት እጣ ፈንታችንም ነው ብለዋል። ካይሮ በሱዳን 777 ሺህ ሰዎች ለረሃብ ተጋልጠዋል። የእርስ በርስ ጦርነት በሚካሄድበት በሱዳን 777 ሺህ ሰዎች ለረሃብ መጋለጣቸውን የዓለም አቀፍ አጥኚዎች። የኔቶ ኃላፊ የንስ ስቶልተንበርግ አስተያየት። የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ ኃላፊ የንስ ስቶልተንበርግ የመጪው ዓመት በሚካሄደው ፕሬዝዳንታዊ ምርጫ ማንም ያሸንፍ ማን ዩናይትድ ስቴትስ የኔቶ ታማኝ አጋር ሆና ትቀጥላለችም ብለዋል። ተስፋ እንደሚያደርጉም ተናገሩ። ስቶልተንበርግ የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ተወዳዳሪዎች ፕሬዝዳንት ጆ ባይደን የቀድሞ ፕሬዝዳንት ዶናልድ ትራምፕ የምርጫ ክርክር ከማካሄዳቸው በፊት በሰጡት አስተያየት የምርጫ ውጤት ምን ይሆን ምን ዩናይትድ ስቴትስ የጸጥታ ፍላጎታቸውን በመሆን ምክንያቱም የኔቶ ጠንካራ አጋር ሆኖ ትቀጥላለችም ብለዋል። እንደሚጠብቁም ተናግረዋል። ጠንካራ ኔቶ ለአውሮፓ ጥሩ ያሉት ስቶልተንበርግ ለዩናይትድ ስቴትስም እንዲሁ ጥሩ ነው ብለዋል። ዛሬ ማምሻውን ፕሬዝዳንት ባይደን ከተፎካካሪያቸው ከትራምፕ ጋር በመጪው ዓመት ህዳር ከሚካሄደው ምርጫ በፊት የመጀመሪያውን የቴሌቪዥን ክርክር ያካሂዳሉ። የቀድሞ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በምርጫው ዘመቻ ወቅት ለራሳቸው መከላከያ በቂ ገንዘብ ወጪ የሚያደርጉ የምዕራባውያን ወታደራዊ ህብረት አባላት ሩሲያ እንድትጣቸው አብራርተዋል ሲሉም መናገራቸው የኔቶ አጋሮችን አስደንግጧል። ኔቶ የሚለው ከ32 የድርጅት አባላት 23ቱ በዚህ ዓመት በድርጅቱ ደንብ መሰረት ከሀገር ውስጥ አጠቃላይ ምርት ገቢዎችን 2% ለመከላከያ ወጪ የሚያደርግ ግዴታዎችን እየተወጡ ነው። ብራሰልስ የአውሮፓ ህብረት ሶስት ከፍተኛ ኃላፊ ሹመት ይጠብቃል። የአውሮፓ ህብረት አባል ሀገራት መሪዎች ዛሬ ብራሰልስ ውስጥ በሚካሄደው ላይ ባሉት ጉባኤ የህብረቱን ሶስት ከፍተኛ ኃላፊዎች ያጸድቃሉም ተብሎ ይጠበቃል። ዛሬ መሪዎች ያጸድቃሉ ተብሎ የሚጠበቁት መካከል አንዱ የህብረቱን ኮሚሽን የሚሽነሩ ሹመተኞች የአየርላንድ ጠቅላይ ሚኒስትር ሲሞን ሃሪስ እንደተናገሩ የህብረቱ ኮሚሽን ሆነው ላለፉት 5 ዓመታት ያገለገሉ ጀርመናዊቷ ኡርዙላ ፎን ዴር ለሁለተኛ የስልጣን ዘመን እንደሚመርጡ ግልጽ መግባባት አለብን ብለዋል። ከዚህ ሌላ የቀድሞ የፖርቹጋል ጠቅላይ ሚኒስትር አንቶኒዮ ኮስታ የአውሮፓ ህብረት የመሪዎች ምክር ቤት ፕሬዝዳንት የነበሩትን ሻርል ሚሼል ኮስታ የአውሮፓ ህብረት የመሪዎች ምክር ቤት በሩሲያ ላይ ጠንካራ አቋም ያላቸው የአስቶኒያ ጠቅላይ ሚኒስትር ካያ ካላስ ደግሞ የጆሴፍ ቦሬል በመተካት የወጪ ግኝቶችን ኃላፊ ሆነው ይመረጣሉም ተብሎ ይጠበቃል። አገልግሎት ዘጋቢ ተመልክተዋል። ከመካከላቸው ቢያንስ ሰባቱን ፖሊስ አስረዋል። ባለፈው ሳምንታት በተካሄዱ ሰልፈኞች የሞቱትን ለማሰብ ተቃዋሚዎች ሰልፍ ለማካሄድ ማቀዳቸውን በመፍራት ይመስላል ፖሊስ ወደ ፕሬዝዳንት ሩቶ ቢሮና ወደ ሀገር ፓርላማ የሚወስዱት መንገዶችም በሙሉ ዘግተው ነበር። ግርግሩን የፈሩ በርካታ ነጋዴዎችም ሱቃቸውን አልከፈቱም። ወጣቶች የሚያመዝኑበት የተቃውሞ ሰልፍ ተጠናክሮ ከቀጠለ በኋላ ነበር ሩቶ ሳይጠበቅ የታክስ ጭማሪ እንዲደረግ በሚጠይቀው ሕግ ላይ ፊርማቸውን እንደማያኖሩ ትናንት ያሳወቁት ሕዝብ ተናግሯል። ያሉት ሩቶ ከሀገራቸው ወጣቶች ጋር ለመነጋገር እፈልጋለሁ ብለዋል። ሩቶ ይህንን ቢሉም ያልተጠበቀ እርምጃዎችን በጣም ትንሽና የረፈደ ሲሉ ወጣቶችም ተችተዋል። ይህ ማንነቱ ያልተጠበቀ ተቃዋሚ ወጣት ኬንያ መቀየር እንፈልጋለን ብለዋል። በአሁን ጊዜ ፕሬዝዳንት መሆን የማይገባው ፕሬዝዳንት ነው ያለን ፕሬዝዳንት ዊሊያም ሳሙኤል ሩቶ በሕገ መንግስቱ ላይ የራስን ትዕዛዝ ያስፈጽማል። በሕገ መንግስቱን በጣም ጥሩ ነው። ሆኖም መንግስት በህዝብ ላይ የህዝብን ገዢ ነው። አሁን ግን ኬንያ ለወጣቶች እና የወጣቶችን በወጣቶች የምትመራ እንድትሆን እንቀይራታለን። በዛሬው የአደባባይ ሰልፍ ከተገኙት ወጣቶች መካከል ሌላው የ27 ዓመት የዩኒቨርሲቲ ምሩቅ ወጣት እንደሚያርፍ ሩቶም እንደሚያምናቸው ተናግረው የምንታገለው ለወደፊት እጣ ፋንታችን ነው ብለዋል። ወደ ሌላው ዘገባችን ስንሸጋገር ካይሮ በሱዳን 775,000 ሰዎች ለረሃብ ተጋልጠዋል። የእርስ በርስ ጦርነት በሚካሄዱባት በሱዳን 777,000 ሰዎች ለረሃብ መጋለጣቸውን ዓለም አቀፍ አጥኚዎች ዛሬ ይፋ ያደረጉት አንድ ዘገባ አስጠነቀቀ። በዘገባው መሰረት ረሃቡ የሚያሰጋው በ14,000 የሱዳን አካባቢዎች ላይ ነው። የአሁን የሱዳን ጦርነት የተፈጠረው ረሃብ በጎርጎሮሳዊ 2000 ዓ.ም የመጀመሪያው ላይ በዳርፉር ግጭት ከደረሰው ረሃብ ወዲህ ነው ታይቶ በማይታወቅ ነው። በዘገባው እንደተጠቀሰው 14 ወራት ባስቆጠረው በሱዳን ጦርነት 8.5 ሚሊዮን ሰዎች የከፋ የምግብ እጥረት ገጥሟቸዋል። የዳቦ ቅርጫት በነበረችው በሱዳን ረሃብ አሁን ወደ ዋና ከተማይቱ ካርቱም፣ ወደ ሌላ አልጀዚር፣ ዳርፉር፣ ኮርዶፋን ክፍለ ግዛቶችም እየተስፋፋ ነው። በሱዳን መንግስት ጦርና በፈጥኖ ደራሹ ኃይል ውጊያ ከ14,000 በላይ ሰዎች ሲገደሉ 33,000 ደግሞ ቆስለዋል። የተሰደዱት ከ11 ሚሊዮን በላይ ናቸው። ይህ በዓለማችን ከደረሱት የህዝቦች መፈናቀል እጅግ ከፍተኛም ነው ተብለዋል። በመጨረሻም ብራሰልስ የኔቶ ኃላፊ የንስ ስቶልተንበርግ አስተያየትም ሰጥተዋል። የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ ኃላፊ የንስ ስቶልተንበርግ በመጪው ዓመት በሚካሄደው ፕሬዝዳንታዊ ምርጫ ማንም ያሸንፍ ማንም ዩናይትድ ስቴትስ የኔቶ ታማኝ አጋር ሆና ትቀጥላለችም ብለዋል። ተስፋ እንደሚያደርጉም ተናግረዋል። ስቶልተንበርግ የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ተወዳዳሪዎች ፕሬዝዳንት ጆ ባይደን የቀድሞ ፕሬዝዳንት ዶናልድ ትራምፕ የምርጫ ክርክር ከማካሄዳቸው በፊት በሰጡት አስተያየት የምርጫው ውጤት ምንም ይሁን ምን የዩናይትድ ስቴትስ የጸጥታ ፍላጎቷ በመሆን ምክንያት የኔቶ ጠንካራ አጋር ሆና ትቀጥላለችም ብለዋል። እንደሚጠብቁም ተናግረዋል። ጠንካራ ኔቶ ለአውሮፓ ጥሩ ያሉት ስቶልተንበርግ ለዩናይትድ ስቴትስም እንዲሁም ጥሩ ነው ብለዋል። ዛሬ ማምሻው ፕሬዝዳንት ባይደን ከተፎካካሪያቸው ከትራምፕ ጋር በመጪው ዓመት ህዳር በሚካሄደው ምርጫ በፊት የመጀመሪያው የቴሌቪዥን ክርክር ያካሂዳሉ። የቀድሞው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በምርጫ ዘመቻቸው ወቅት ለራሳቸው መከላከያ በቂ ገንዘብ ወጪ የሚያደርጉትን የምዕራባውያን ወታደራዊ ህብረት አባላት ሩሲያ እንድትጠብቃቸው አብራርተዋል ሲሉም መናገራቸው የኔቶ አጋሮቻቸውን አስደንግጠዋል። ኔቶ እንደሚለው ከ32ቱ የድርጅቱ አባላት 23ቱ በዚህ ዓመት በድርጅቱ ደንብ መሰረት ከሀገር ውስጥ አጠቃላይ ምርት ገቢያቸውን 2%ውን ለመከላከያ ወጪ የማድረግ ግዴታቸውን እየተወጡ ነው። ብራሰልስ የአውሮፓ ህብረት ሶስት ከፍተኛ ኃላፊዎች ሹመት ይጠብቃል። የአውሮፓ ህብረት አባላት ሀገራቱ መሪዎች ዛሬ ብራሰልስ ውስጥ በሚካሄድ ላይ ባሉት ጉባኤ ህብረቱ ሶስት ከፍተኛ ኃላፊዎች ያጸድቃልም ተብሎ ይጠበቃል። ዛሬ መሪዎች ያጸድቃሉ ተብለው ከሚጠብቁት መካከል አንዱ የህብረት ኮሚሽን ኮሚሽነሮች ሹመት ነው። የአየርላንድ ጠቅላይ ሚኒስትር ሲሞን ሃሪስ እንደተናገሩት የህብረቱ ኮሚሽን ሆነው ላለፉት 5 ዓመታት ያገለገሉት ጀርመናዊቷ ኡርዙላ ፎን ዴር ላይን ለሁለተኛ የስልጣን ዘመን እንደሚመርጡ ግልጽ መግባባት አለብንም ብለዋል። ከዚህ ሌላ የቀድሞ የፖርቱጋል ጠቅላይ ሚኒስትር አንቶኒዮ ኮስታ የአውሮፓ ህብረት የመሪዎች ምክር ቤት ፕሬዝዳንት የነበሩትን ጠቅላይ ሚኒስትሩ ካያ ካላስን ደግሞ ጆሴፍ ቦሬልን በመተካት የውጭ ግንኙነት ኃላፊ ሆነው ይመረጣሉ ተብሎ ይጠበቃል። በመጨረሻም የኬንያው ፕሬዝዳንት ዊልያም ሩቶ የህዝባቸውን ያስቆጣው የታክስ ጭማሪ ያካተተው የፋይናንስ ህግ ላይ ፊርማቸውን እንደማያኖሩ ቢያሳውቁም የተቃውሞ ዛሬም እንደቀጠለ ነው። በናይሮቢ የንግድ ማዕከል ዛሬ የተሰባሰቡ በርካታ ተቃዋሚዎችን ፖሊስ በአስለቃሽ ጢሶችን በጢስ በትኗል። ካይሮ በሱዳን 7,000 ሰዎች ለረሃብ ተጋልጠዋል። ካይሮ በሱዳን 755,000 ሰዎች ለረሃብ ተጋልጧል። ክቡራትና ክቡራን፣ ለምሽቱ ዘገባዎቻችን ይህን ይመስላል። ቻናላችን like፣ share፣ subscribe በማድረግ ዕለታዊ ዘገባዎቻችንና ታሪክ ነክ ትረካዎቻችን በፍጥነት እንዲደርሱ የደውሉን ምልክት በመንካት አይርሱ። አበቃን። ቸር እንሰንብት።